የህዳሴ ግድብ ሊመረቅ ነው በሚቀጥለው መስከረም የሚለውን ዜና ከሰማች በኋላ የውጭ ጉዳይ ሚኒስትሯን ወደ ዩጋንዳ ልካ ነበር። ግብፁ ፕሬዚዳንት በምንም መልኩ የናይልን ውሃ ግብፅን ድርሻ የሚነካ ኃይል እንዲኖር አልፈቅድም፣ እነካለሁ የሚል ካለ አስፈላጊውን ሁሉ እርምጃ እወስዳለሁ። ያ ስምምነት ሁሉንም ውሃ ለግብፅና ለሱዳን የሚሰጥ ነው። ኢትዮጵያ አንደኛ ፓርቲ አይደለችም፣ የዛ ውል ስምምነት ተካፋይ አይደለችም። ሁለተኛ ምንም ድርሻ አልተተወላትም። የአፍሪካ ልማት ባንክ ፕሬዚዳንት በጣም በኢትዮጵያ ያላቸውን ተስፋ የገለጹበት፣ የኢትዮጵያን አየር መንገድ ግዙፍነት፣ በዓለም አቀፍ ደረጃ ያለውን ተቀባይነት፣ አፍሪካን በማገናኘት ሂደት ውስጥ ያለውን ሚና አጉልተው ያነሱበት፣ ይሄ አንድ መሰረታዊ ስህተት አለበት። ስለዚህ አሁን ግብጾች የ1959ን ስምምነት ተግባራዊ እንዲሆን ይፈልጋሉ። ኢትዮጵያ በዜሮ፣ እነሱ 100% እየተጠቀሙ ማለት ነው። ግን ትላልቆቹ አደረጃጀቶች፣ የፋኖ አደረጃጀቶች ብለሽ ስትወስድ አፋሕድ እና አፋብኃ ናቸው። እነሱም በዛ መልክ ስብጥር አይነት ባህሪ ያለው ነው እንጂ ሙሉ በሙሉ የዚህኛው የአፋሕድ የሚባል የአማራ አካባቢ የለም። ሙሉ በሙሉ የአፋብኃ የሆነ የሚባል በተለይ ጎንደር፣ ወሎና ሸዋ ላይ የሁለቱም አካላት ያሉበት መሆኑን ማየት ይቻላል።
ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እንደምናላችሁ። ይህ በሐመር ብሮድካስቲንግ ሰርቪስ እየተዘጋጀ በሃርመኒ ቲዩብ የሚቀርብላችሁ መድረክ የተሰኘው ዝግጅታችን ነው። እንደተለመደው ከዶክተር ሲሳይ መንግስቴ ጋር ውይይት ይኖረናል። በባለፈው ውይይታችን እንደተናገርነው ዛሬ ደግሞ መልካም ዜናዎችን ይዘን ወደ እናንተ ቀርበናል። ተከታተሉ፣ የትም እንዳትሄዱ። እንግዲህ ወደ መልካም ዜናው ስንሄድ ኢትዮጵያ አየር መንገድ ደብረ ዘይት ያለው ፕሮጀክት ተጀመረ የሚል አለ።
ነገርላቸው ይገባን ብዬ ያሰብኳቸው ነጥቦች አሉ። ከነዚህ ውስጥ እንዳልሽው የኢትዮጵያ አየር መንገድ ደብረ ዘይት ከተማ አጠገብ የወሰደው አዲስ የአየር ማረፊያ ግንባታ በጣም ሰፊ፣ ብዙ ሕዝብንም የሚነካ እንደሆነ ነው የታየው። የተመደበለት በጀትም ሲታይ ወደ 10 ቢሊዮን ዶላር ነው። የ10 ቢሊዮን ዶላር ወደ ብር ስትቀይሪው በጣም ብዙ ነው። ወደ 1.4 ትሪሊየን ብር ማለት ይቻላል። ይሄ በኢትዮጵያ ታሪክ የመጀመሪያ ይመስለኛል ከፍተኛ በጀት ለአንድ ፕሮጀክት ተመድቦ ስናገኝ ማለት ነው። ይህን ፕሮጀክት ለማስኬድ የገንዘቡ ምንጭ ተደርጎ የተወሰደው የአፍሪካ ልማት ባንክ ለምሳሌ ወደ 8 ሚሊዮን ወይም ወደ 7.8 ቢሊዮን ዶላሩን mobilize ለማድረግ እና ለኢትዮጵያ አየር መንገድ ለማዘጋጀት ቃል የገባበት ፕሮግራም እዚህ አዲስ አበባ ውስጥ ተካሂዷል። ስካይላይት ሆቴል ላይ ይመስለኛል። የአፍሪካ ልማት ባንክ ፕሬዚዳንት በጣም በኢትዮጵያ ያላቸውን ተስፋ የገለጹበት፣ የኢትዮጵያን አየር መንገድ ግዙፍነት፣ በዓለም አቀፍ ደረጃ ያለውን ተቀባይነት፣ አፍሪካን በማገናኘት ሂደት ውስጥ ያለውን ሚና አጉልተው ያነሱበት ትልቅ ዜና ተደርጎ ሊወሰድ ይችላል። እዛ አየር ማረፊያው የሚሰራበት ቦታ ላይ ሰፊ አካባቢ ነው። ወደ 2800 አባወራዎች ይነሳሉ። ለእነዚህ የህብረተሰብ ክፍሎች በአጠቃላይ 350 ሚሊዮን ዶላር ተመድቧል። ቤታቸውን የሚሰራው ራሱ አየር መንገዱ ነው። የሚያስፈልጋቸውን ቁሳቁስ ከማሟላት ጀምሮ መሰረተ ልማት፣ የዛ የመንደሩ መሰረተ ልማት ጭምር ለማሟላት የተዘጋጀ በጀት ነው። የኦሮሚያ ክልል መንግስት ደግሞ ከ700 ሄክታር በላይ መሬት አዘጋጅቶ ያስረከበ መሆኑን ሰምተናል በዚህ ዜና። ሰው ይሄን 350 ሚሊዮን ዶላር አስቢው እንግዲህ ወደ ብር ሲመታ ምን ያህል ትልቅ ብር እንደሆነ ማየት ይቻላል። ወደ እያንዳንዳቸውም ስናካፍለው ወደ 18 ሚሊዮን አካባቢ ብር ይደርሳል ማለት ነው። ለሁሉም ያን ያህል ይደርሳል ማለት አይደለም። እንደ መሬቱ ስፋት፣ እንደ ቤተሰቡ ሁኔታ ምናምን ግምት ውስጥ ገብቶ ግን በ average ወይም አማካይ ብለን ስንወስድ ከ17 እስከ 18 ሚሊዮን ብር እያንዳንዱ ገበሬ ይደርሰዋል ማለት ነው። ይሄ ብቻ አይደለም። ይሄ እንግዲህ ለመሰረተ ልማት የሚውል ማለት ነው። የሚሰራላቸው ብዙ ነገር እሱ ሊሆን ይችላል። በእጃቸው የሚደርሳቸው ገንዘብ ከዛ ያነሰ ሊሆን እንደሚችል መገመት አለብን። እሱ ግን ብቻ አይደለም። እዛው የአየር ማረፊያው ጋር ተያይዞ የሚሰሩ ህንፃዎች ለቢዝነስም የሚውሉ፣ አንዳንዶቹ ለፋብሪካም ጭምር፣ ለምሳሌ የዶሮ ስጋ እንትን የሚያደርግ የሚያቀነባብር ፋብሪካ፣ ትልቅ ፋብሪካ ይቋቋማል።
ለእነሱ
እነሱ በስራ እድል ተጠቃሚነት እዛ ቅድሚያ ሊሰጣቸው ይችላል። የስጋ ፋብሪካው በዋናነት የእንቁላል ስጋን እያቀነባበረ ለኢትዮጵያ አየር መንገድ ያቀርባል ማለት ነው። ያው ለመንገደኞች፣ በተለይ ለዓለም አቀፍ መንገደኞች ምግብ የሚያቀርበው ያው ምሳም ራትም አድርጎ አየር መንገዱ ነው። ስለዚህ ብዙ ጊዜ ግብዓት ሆኖ የሚያገለግለው የዶሮ ስጋ ነው። ስለዚህ ለዛ የሚሆን ፋብሪካ ይገነባል። ከፋብሪካው ጋር ተያይዞ ደግሞ የዶሮ እርባታ በአካባቢው ይበረታታል ማለት ነው። ስለዚህ እነዚህ የተፈናቀሉ ወገኖቻችን ከዚህ በፊት እንደነበረው መፈናቀል ችግር ውስጥ ይወድቃሉ እንደዚህ ሳይሆን የተሻለ ኑሮ እንዲመሩ ነው የሚደረገው። የተሻለ ቤት ነው የሚሰራላቸው፣ የተሻለ መሰረተ ልማት ይዘረጋላቸዋል። ይህን በማድረግ ረገድ የኢትዮጵያ አየር መንገድ የያዘው እቅድ በጣም ትልቅ ነው። በማጓጓዝ አቅምም እና እንትንም ሲታይ ምናልባትም እስከ 110 ሚሊዮን ሕዝብ በአመት ሊያንቀሳቅስ ይችላል። ያ ኤርፖርት ሲጠናቀቅ ማለት ነው። በ4 ዓመት ውስጥ ግንባታው ይጠናቀቃል ተብሎ ይገመታል። ምናልባትም በመጀመሪያዎቹ 2 ዓመታት የተወሰነ 20-30 ሚሊዮን ተሳፋሪዎችን ሊያንቀሳቅስ የሚችልበት አቅም ይፈጥራል። ስለዚህ እስቢ እንግዲህ 110 ሚሊዮን ሕዝብ የሚያንቀሳቅስ ኤርፖርት ሆነ ማለት በጣም ትልቅ ኤርፖርት መሆኑን ማየት ይቻላል።
በጣም ትልቅ
ለምሳሌ አሁን ያለው ተስፋፍቶ እስካሁን ድረስ የማስፋፋት ስራ ተሰርቶ እስካሁን ወደ 18 19 ሚሊዮን ህዝብ ነው እያስተናገደ ያለው በአመት። የዚህ እንግዲህ 4 እጥፍ ማለት ወይም እስከዛ ድረስ ሊገመት የሚችል ትልቅ አቅም ነው የሚኖረው። እሱ ብቻ ሳይሆን ከደብረ ዘይት ወደ አዲስ አበባ ከዋናው ኤርፖርት ጋር የሚያገናኝ ፈጣን መንገድ ይሰራል። ፈጣን የባቡር መስመር አገልግሎት ይኖራል። ምናልባትም በ12 በ15 ደቂቃ ከዚህ ከአዲስ አበባ ደብረ ዘይት የሚያደርስ ማለት ነው። ስለዚህ የዛ ኤርፖርት ትሩፋት በጣም ብዙ ነው። ከዚህም በላይ ብዙ መተንተን ይቻል ይሆናል። ለጊዜው እነዚህን ዋና ዋናዎቹን አንስተን ወደ ሌላው ልናልፍ እንችላለን። ሌላኛው ጥሩ ዜና ወይም መልካም ዜና ብለን የምናስበው ቅድም የጠቀስኳቸው የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ወደ ካይሮ ተጉዘው ነበር። ግብፅ የህዳሴ ግድብ ሊመረቅ ነው በሚቀጥለው መስከረም የሚለውን ዜና ከሰማች በኋላ የውጭ ጉዳይ ሚኒስትሯን ወደ ዩጋንዳ ልካ ነበረ እና የዩጋንዳውን ፕሬዚዳንት ካይሮ እንዲጎበኙ ግብዣ ተደረገላቸው። እሳቸውም እሺ ብለው ካይሮ ተገኙ። ካይሮ ትልቅ አቀባበል ተደረገላቸው። በናይል ውሃ አጠቃቀም ዙሪያ ውይይት አደረጉ። በኋላ በጋራ መግለጫ ሲሰጡ ዮዌሪ ሙሴቬኒ የናይልን ውሃ በፍትሃዊ መንገድ በጋራ ልንጠቀምበት ይገባል፣ እንደዛ ካልሆነ አስቸጋሪ ነው የሚሆነው የሚል መልእክት አስተላለፉ። በተቃራኒው የግብፁ ፕሬዚዳንት ማነው አልሲሲ በምንም መልኩ የናይልን ውሃ ግብፅን ድርሻ የሚነካ ኃይል እንዲኖር አልፈቅድም፣ እነካለሁ የሚል ካለ አስፈላጊውን ሁሉ እርምጃ እወስዳለሁ፣ ዲፕሎማሲያዊ እርምጃም ሌላም ብለው የገለጹበት ሁኔታ ነበረ እና ሁለቱ መልእክቶች ተቃርኖ ያለባቸው ነበሩ። ከዛ በኋላ ዮዌሪ ሙሴቬኒ ምንድነው በዛ ብቻ አልቆሙም። እንደተመለሱ የኤክስ ገጻቸው ላይ የጻፉት ትልቅ መልእክት ነበረ የናይል ውሃን አስመልክቶ። አንደኛው የግብጾች የያዙት፣ ግብጾች አላሉም፣ ግን ናይል ወንዝ አጠቃቀም ላይ በታሪክ ላይ ብቻ ተመስርቶ ሙጭጭ ማለት እንደማያዋጣ፣ ስለዚህ የታሪክ እስረኛ መሆን እንደሌለብን የሚገልጽ ሀሳብ አስፍረዋል። ያ ማለት ምንድነው? በቅኝ ግዛት ወቅት በ1959፣ መጀመሪያ በ1929፣ በኋላ ላይ እሱ ተሻሽሎ በ1959 በሱዳንና በግብፅ መካከል ስምምነት ተፈርሞ ነበር። በእንግሊዝ የበላይነት እየተዳደሩ ማለት ነው። ያ ስምምነት ሁሉንም ውሃ ለግብፅና ለሱዳን የሚሰጥ ነው። ኢትዮጵያ አንደኛ ፓርቲ አይደለችም፣ የዛ ውል ስምምነት ተካፋይ አይደለችም። ሁለተኛ ምንም ድርሻ አልተተወላትም። ይሄ አንድ መሰረታዊ ስህተት አለበት። ስለዚህ አሁን ግብጾች የ1959ን ስምምነት ተግባራዊ እንዲሆን ይፈልጋሉ። ኢትዮጵያ በዜሮ፣ እነሱ 100% እየተጠቀሙ ማለት ነው። ይሄ እንደማያዋጣ፣ የታሪክ እስረኛ መሆን የትም እንደማያደርስ የተቹበት ነው። ሁለተኛው አቀራረባችንም ምናልባትም ችግር እየፈጠረ እንዳይሆን የሚል ሀሳብም አንስተዋል። ያ ማለት የግብፅ አቀራረብ ሁልጊዜ ምንድን ነው? 100% እና ዜሮ አይነት ነው። ስለዚህ ይሄ የትም እንደማያደርስ ለግብፅም መልእክት ያስተላለፉበት ሁኔታ ነበር።
ስለዚህ ዮዌሪ ሙሴቬኒ ያስቀመጡት መፍትሄ ብለው እንደ መፍትሄም በግልጽ የማያሻማ አይነት መፍትሄ ያስቀመጡት ምንድን ነው? ግባችን ሁላችንም መበልጸግ አለብን። በዚህ በናይል ውሃ ለብልጽግና ነው። የኤሌክትሪክ ተደራሽነት ለሁላችን መኖር አለበት። የመስኖ ልማት ለሁላችን መዳረስ አለበት። በመጨረሻም ንጹህ የመጠጥ ውሃ ለሁላችን መድረስ ይገባዋል የሚል ግልጽ መልእክት ነው ያስተላለፉት። ሰው የአማራ ፋኖ ህዝባዊ ድርጅት የሚባለው ከአማራ ፋኖዎች እንደ አንድ የፖለቲካ ድርጅት ራሱን ያደራጀው ቡድን የሚቀጥለው ዓመት በእሱ በሚቆጣጠራቸው አካባቢዎች ወይም እሱ በሚንቀሳቀስባቸው የአማራ አካባቢዎች ላይ ትምህርት እንዲጀመር መፍቀዱን ወስኗል። ይሄን በይፋ ተናግሯል። በሚዲያዎች ሲገለጽ ሰምቻለሁ። ይሄ ምን ማለት ነው? እንግዲህ አማራ ክልል ውስጥ ባለፈው ዓመት ታስታውሱ ከሆነ በአጠቃላይ 7 ሚሊዮን የሚሆን ተማሪዎች ይመዘገቡ ነበር። ከዚያ ውስጥ ግን 2.8 ወይ 9 ሚሊዮን ብቻ ነበረ የተመዘገቡት። ሰው ከ5 ሚሊዮን ያላነሰ ወይም አራት ነጥብ ምናምን የሚሆን ተማሪ ቤቱ ቁጭ ብሎ እንደቀረ፣ ትምህርት ሳይማር እንደቀረ፣ ትምህርት ቤቶች ተዘግተው እንደከረሙ መረጃዎች ያሳያሉ። ሰው አሁን አፋሕድ ይሄን ወሰነ ማለት በርካታ ወይም በሚሊዮን የሚቆጠሩ ተማሪዎች ወይም ደግሞ ወላጆች ልጆቻቸውን ወደ ትምህርት ቤት ይልካሉ። መምህራን ወደ ትምህርት ቤቶች ሄደው ስራቸውን ያከናውናሉ። የትምህርት ጽሕፈት ቤት በየደረጃው የሙያ ስራቸውን ያካሂዳሉ ማለት ነው። ስለዚህ ይሄ ትልቅ ትርጉም አለው። እንግዲህ በተለይ የምስራቅ አማራ አካባቢ በህወሓት ጊዜ በነበረው ጦርነትም አንድ ዓመት በጦርነቱ ምክንያት ትምህርት የተቋረጠበት ጊዜ እንደነበር እናስታውሳለን። የህወሓት ታጣቂዎች ወደ አማራ ክልል ገብተው ስለነበረ፣ በኋላ ደግሞ በግጭቱ ምክንያት ባለፉት 2 ዓመታት እንደዚሁ ትምህርት ተቋርጦ ነበረ። ይሄን በተወሰነ መልኩ ይሄን ችግር የሚቀርፍ፣ ቤት ሲውሉ የነበሩ ህጻናት ወይም ያለ እድሜ ጋብቻ ሲፈጽሙ የነበሩ ሴት የአማራ ልጆች ወደ ትምህርት ቤት የሚመጡበት እድል ይፈጥራል ማለት ነው። ስለዚህ ይሄ በአዎንታዊ መልኩ መታየት ይገባዋል ብዬ አስባለሁ። ምናልባትም ከዚህ ልምድ ወስዶ ሌሎችም የአማራ ፋኖ በጎጃምም የአማራ ፋኖ በጎንደርም የተለያየም ስያሜ ይኖራቸው፣ ዞሮ ዞሮ እነሱ የሚቆጣጠሩትም አካባቢ ትምህርት ቤቶች እንዲከፈቱ፣ ልጆች ወደ ትምህርት ቤት እንዲሄዱ፣ መምህራንም ወደ ስራቸው እንዲመለሱ መፍቀድ አለባቸው ብዬ አምናለሁ። እና ይሄ እንደ አንድ ጥሩ ትምህርት ሊሆን ስለሚችል በመልካም ዜናነት ለማንሳት ነው የተገደድነው እንጂ መጀመሪያውኑ የህፃናቱ መብት ነው። ትምህርት ቤት፣ ጤና ተቋማት፣ የግብርና ስራ ማንም ከማንም ጋር ይጋጭ መቆም የለበትም። ይሄ የህፃናቱ መብት ነው፣ የወላጆችን መብት ነው። በአጠቃላይ የዜጎች መብት ተደርጎ መወሰድ መቻል አለበት። ለነፃነት እታገላለሁ የሚል ቡድን ወይም ለተሻለ ነገር አበቃለሁ ብሎ መስዋዕትነት የከፈለ ያለ ኃይል ከአሁኑ እንደዛ ያን ህዝብ እስረኛ እንዲሆን፣ ያን ህዝብ መብት የሚጋፋ አይነት ውሳኔ ከተወሰነ በራሱ ችግር ነው። ስለዚህ ይህን ታሳቢ አድርጎ የአፋሕድ ውሳኔ መተላለፉ እኔ በበጎነት መታየት መቻል አለበት። ከዛ በላይ ግን ችግሮችን የአማራን ህዝብ ጥያቄ በሰላማዊ መንገድ ለመፍታት በድርድር በንግግር ማመን ላይ ደግሞ የበለጠ አጠናክረው ቢቀጥሉ በጣም ጠቃሚ ነው ብዬ አስባለሁ።
ምን ያህል ግን ማህበረሰቡ ልጆቹን ለመላክ ፈቃደኛ ይሆናል? መምህራንስ ከዚህ ቀደም እንደተደረገው ይሆንብናል ብለው ሊፈሩ ይችላሉ። መምህራን ተገድለዋል። ስለዚህ መምህራንስ ይሄዳሉ ወይ ወይስ አስገዳጅ ሁኔታ አስቀምጠዋል?
አዎ፣ እንግዲህ ሌሎች ቅድመ ሁኔታዎችን ሲዘረዘር አላየሁም። ምናልባት አሁን ትምህርት ሊጀምር ሲል የሚኖሩ ተጨማሪ ቅድመ ሁኔታዎች ወይም ዋስትናዎች ካሉ የምናየው ነው የሚሆነው። አሁን ባለው ሁኔታ አስቀድመው ለማሳወቅ የሞከሩ የሚመስለኝ ትምህርት ተዘግቶ እንደማይቀጥል፣ ሰው ትምህርት ቤቶችም የትምህርት ቤት ርዕሰ መምህራንም በየደረጃው ያሉ የትምህርት ጽሕፈት ቤቶችም ቅድመ ዝግጅት እንዲያደርጉ፣ ስራቸውን ከወዲሁ እንዲያስቡበት ለማድረግ የተላለፈ መልእክት ይመስለኛል። ሁለተኛ እንግዲህ አካባቢው ያለው ማህበረሰብ ያው አብሯቸው ስለሚኖር ዋስትና ሊሆን የሚችለው የአካባቢው ማህበረሰብ ነው የሚሆነው። ከእነሱ ጋር ያለው ግንኙነት ምን ይመስላል የሚለው አንዱ ታሳቢ ሊደረግ ይችላል። ምን ያህል ሁሉም ግን በተሟላ መልኩ ይሄን ቃል ይሄን ውሳኔ ተቀብሎ ወላጆች ልጆቻቸውን ወደ ትምህርት ቤት ይልካሉ? መምህራንስ ምን አይነት ዋስትና አግኝተው ነው ወደ ትምህርት ቤቶች የሚሄዱት የሚለውን ከወዲሁ መገመት ይከብዳል። እንደተባለው ስጋት ሊኖር ይችላል። ከዚህ በፊት የተገደሉ መምህራን እንዳሉ ዜናዎች፣ መረጃዎች ሰምተናል። በዛ ምክንያት አሁንም የዚህ አይነት ነገር ቢገጥመኝስ የሚል ነገር፣ መታገት እና የመሳሰሉት ነገሮች ቢገጥመኝስ ብለው ቢሰጉ የሚያስገርም አይሆንም። ግን እንግዲህ እነዚህን ስጋቶች የሚያስወግድ ድርድር፣ ንግግር እና ውይይት ከአካባቢ ማህበረሰብ ጋር ሊሆን ይችላል። Even ከመንግስት አካላት፣ ከክልሉ መንግስት ጋር ስምምነት ሁሉ እስከ ማድረግ እኮ ሊካሄድ ይችላል። ለምሳሌ በደርግ ጊዜ እኔ የማስታውሰው ድርቅ በነበረባቸው አካባቢዎች፣ በወሎና በትግራይ አካባቢዎች የእርዳታ እህል እንዲሄድ ስምምነት ተፈጽሞ ተፈቅዶ ነበር። ስለዚህ እርዳታ እህል የጫኑ ተሽከርካሪዎች ወደ ትግራይ ክልል ይገቡ ነበር። ደርግ ያለበት ድረስ በደርግ ታጅበው ይሄዳሉ። ደርግ የትግራይ ኃይሎች ተቆጣጥረዋቸው በነበሩት ወረዳዎች፣ አውራጃዎች ደግሞ ተሻግረው ይሄዳሉ። እነሱ ያጅቧቸዋል ማለት ነው። ስለዚህ በዚህ መልክም ተስማምቶ ስራ መስራት እንደሚቻል ልምድ አለን። ከዚህ በፊት ያለ ልምድ ተደርጎ ሊወሰድ ይችላል። አሁንም ያሉ የተሽከርካሪዎች እንቅስቃሴዎች እኮ ለምሳሌ በሁለቱም እየተፈተሹ ይሄዳሉ አይደል? ይሄ ልምድ ለትምህርት ቤቶች በተለይ ጠቃሚ ሊሆን የሚችልበት እድል አለ። እንግዲህ ይህን ያህል በሚሊዮን የሚቆጠር ህጻናት ቤታቸው ዋሉ ማለት፣ ድጋሜ ሌላ ዓመት ከትምህርት ገበታ ራቁ ማለት ትልቅ ኪሳራ ነው። የወደፊት የአማራን ሁኔታ ሲታሰብ የተማረ የሰው ኃይል ይኖረዋል ወይ የሚል መሀል ላይ ክፍተት የመፍጠር እድልም እንዳለው ማየት ይቻላል። 2 ዓመት 3 ዓመት ቀላል አይደለም። ይሄ የሚደግም ከሆነ ደግሞ 4 ዓመት 5 ዓመት እየሆነ ነው የሚሄደው እና ይሄን ክፍተት መሙላት በጣም አስፈላጊ ነው። እነዚህን ሁሉ ግምት ውስጥ አስገብተው እንግዲህ ሌላ ተጨማሪ መግለጫ፣ ተጨማሪ ውሳኔ ሊሰጡ የሚችሉበት እድል ካለ መንግስትም ይሄን አጋጣሚ ተጠቅሞ አሁንም ለመነጋገር፣ ለመደራደር፣ ለማቅረብ እነሱንም ሌሎችንም ተጨማሪ ኃላፊነቶች፣ ተጨማሪ ስራዎችም በሰላማዊ መንገድ እንዲከናወኑ ማድረግ የሚያስችል ነገርም ሊፈጸም ይችላል ብዬ ተስፋ አደርጋለሁ።
አፋድ የትኛው አካባቢ ነው የሚቆጣጠረው? አሁን ቀደም ሲል እርስዎ እንዳሉት ጎጃምም እንደዚሁ ማድረግ አለበት የጎጃም ፋኖ የሚል አይነት ነገር አለና አፋድ የትኛው ነው?
አፋሕድ የሚባለው እንግዲህ እስካሁን ሲነገር የምሰማው በአብዛኛው ሸዋ በከፊል፣ ወሎ እንደዚሁ በከፊል፣ ጎንደር በከፊል እንደዚህ አይነት አካባቢዎች ላይ የአፋሕድ አባላት የሆኑ የዛ አካባቢ አደረጃጀቶች እንዳሉ ይነገራል። ሌላኛው ደግሞ አፋብኃ የሚል አንድ የተቋቋመ የቋራ ቃል ኪዳን በሚል 13 የፋኖ አመራሮች ተገናኝተው ያቋቋሙት ግን ደግሞ መሪ ለይተው በትክክል እከሌ መሪያችን ነው ብለው ያልወሰኑበት፣ ሁሉም በጋራ አመራር ሊሰጡ የተስማሙበት ጊዜ ነበር። የአፋሕድ ግን ታስታውሽ ከሆነ የመጀመሪያው እስክንድር ነጋ ሊቀመንበራቸው እንዲሆን አድርገው የመረጡበት፣ ኋላ ላይ የተለያዩ አለመግባባቶች፣ ጭቅጭቆች ሲፈጠሩ እስክንድር ራሱን ያገለለበትና አሁን በሌሎች እየተመራ እንዳለ ነው የሚነገረው። ስለዚህ የሌላኛው ኃይል አብዛኛው ለምሳሌ የጎጃም ፋኖ ወይም የጎጃም አማራ ፋኖ አብዛኛውን የጎጃምን አካባቢ በብቸኝነት እንደሚቆጣጠር ይገለጻል። የአፋሕድ አካላት እዛ አካባቢ ጎጃም ውስጥ እንደሌሉ ነው የሚነገረው። ካፒቴን ማስረሻ ሰጤ እና ሌሎችም የጎጃም ፋኖዎች ወደ ወሎና ወደ ሸዋ መጥተው እዛ አካባቢ እንደሚንቀሳቀሱ ከሌሎቹ ጋር ይገለጻል። ጎንደር ከፊል በጎንደር አካባቢም እንደዚሁ የአፋብኃ የሚባሉት ወይም የአማራ ፋኖ ብሔራዊ ኃይል የሚሉት ማለት ነው። የነ ዘመነ ካሴ እና ሌሎቹ ያሉበት እና ምሬ ወዳጆ የመሳሰሉት የተገናኙበት ማለት ነው። ስለዚህ ከሁሉም የተወሰነ ኃይል አላቸው። ከጎንደርም እና በዋናነት ከጎጃም ተደርጎ የሚወሰድ፣ ከሸዋም ጭምር እንደዚሁ አለን ሲሉ ሰማለሁ። እና በዚህ መልክ ለሁለት ተከፍሎ የሚንቀሳቀስ ፋኖ ነው በዋናነት። እንግዲህ ሌሎችም ቡድኖች በየቦታው ይኖራሉ። ግን ትላልቆቹ አደረጃጀቶች፣ የፋኖ አደረጃጀቶች ብለሽ ስትወስጅ አፋሕድ እና አፋብኃ ናቸው። እነሱም በዛ መልክ ስብጥር አይነት ባህሪ ያለው ነው እንጂ ሙሉ በሙሉ የዚህኛው የአፋሕድ የሚባል የአማራ አካባቢ የለም። ሙሉ በሙሉ የአፋብኃ የሆነ የሚባል በተለይ ጎንደር፣ ወሎና ሸዋ ላይ የሁለቱም አካላት ያሉበት መሆኑን ማየት ይቻላል። ጎጃም ላይ ከሞላ ጎደል የአማራ ፋኖ በጎጃም የሚባለው አብዛኛው አካባቢ ላይ እንደሚንቀሳቀስ ነው የሚነገረው። ሌሎች ግን ትናንሽ የፋኖ ቡድኖች ሊኖሩ እንደሚችሉ መገመት ይቻላል።
አይ፣ ጥሩ ዜና ነው። ቅድም እርስዎም እንዳሉት ትምህርት መማር ከተፈቀደ በቀጣይ ደግሞ እነሱም አንድ ሆነው ደግሞ ከመንግስት ጋር ተደራድረው ወደ ሰላም እንደምንሄድ ተስፋ እናደርጋለን እና ጥሩ ጅማሮ ነው፣ ይቀጥል እንላለን። እንግዲህ የዛሬው ውይይታችን በዚህ ያበቃል። ዶክተር፣ በቀጣይ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን ከተመልካቾቻችን ጋር።
እውነት ነው። እንግዲህ ባለፉት ሳምንታት ያው በጣም መሰረታዊ የሆኑ ጉዳዮች ስለነበሩ ነው አሁን ሰፋ አድርገን ሁሉንም ለማዳረስ ለመዳሰስ የሞከርነው። በቀጣይ በየጊዜው ያሉትን አዳዲስ ለውጦች አጠር አድርገን የምናብራራበት መድረክ ይኖረናል ማለት ነው።
የተወደዳችሁ ተመልካቾቻችን፣ ከዶክተር ሲሳይ መንግስቴ ጋር የነበረን ውይይት በዚህ ላይ ያበቃል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ይህንን ፕሮግራም ወደ እናንተ ያደረስኩት ፍሬዘር ነጋሽ ነበርኩኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። ደህና ሁኑ።